ልጅነትን ሰጠነ፣ ደሙን አፈሰሰ። ምን አደረገልን? ለቤተ ክርስቲያን በደሙ ቤዛዋ ይላል።
ሁሉም ነገር ሆነ፣ ሁሉም ነገር ሆነ በግሸን።
ብእሲ ዘስሙ ኪራኮስ ዘዕጣን አንጸረ ሰገደ ጢስ በጎልጎታ ዘደፈኑ አይሁድ ዮም ተረክበ። አይሁድ ዮም ተረክበ።
ድርጅት ዩኔስኮ አማካኝነት በዓሉ በማይዳሰሱና የሰው ልጆች ሁሉ ወካይ ቅርስ ሆኖ የተመዘገበ ድንቅና ብርቅ የዓለም ቅርስ ሀብታችን ነው። ይህን ድንቅ በዓላችን
ዘራ ዳዊት ኃይሉ፣ የሀገረ ስብከቱና የወረዳ ቤተ ክህነቱ የስራ ክፍል ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ የትርጓሜ መጻሕፍት መምህራን፣ የአቋቋም፣ የድጓ፣ የዝማሬ መዋሥዕት፣ የቅዳሴና የቅኔ፣ የአብነት መምህራን እስከ ደቀ መዛሙርቶቻችሁ ድረስ በሙሉ፣ አበው መነኮሳት፣ ቀሳውስትና ዲያቆናት፣ ይህ ዓለማዊና ሀገራዊ አቀፍ የሆነው በተለይም ለክህነት ከሐዋርያት ጀምሮ እስከ ዓለም ፍጻሜ ድረስ ስርዓተ አምልኮ የሚፈጸምበት፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢራት ሁሉ በሙሉ የሚፈጸሙበት የቤተ ክርስቲያናችን ጉልላት፣ ከታች መሰረት ከላይ ጉልላት የሆነውን የመስቀል በዓል ለማክበር ከሩቅም ከቅርብም መጥታችሁ በዚያ አውደ ምሕረት የተገኛችሁ፣ እንደ ሰማይ ከዋክብት የጠመጠማችሁት ሻሽ ለበዓሉ ፍጹም ድምቀትን፣ ፍጹም ሞገስን፣ መወደድን ያበረከተለት ሊቃውንተ ቤተ ክርስቲያን፣ የነገ ተተኪዎች፣ ደቀ መዛሙርት፣ እንዲሁም ደግሞ ወጣቶች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች በዚህ አውደ ምሕረት ተገኝታችሁ ለበዓሉ የሚገባውን አክብሮት ያቀረባችሁ ወንድሞቻችን፣ እህቶቻችን ባለባበስ፣ በጣዕመ ዜማ፣ በዝማሬ ይህን በዓል ልዩ አድርጋችሁታልና መድኃኔ ዓለም ክርስቶስ በዓይነ ምሕረቱ ተመልክቶ ለሀገራችን ለኢትዮጵያ ሰላምን እንዲያድልልን እያልኩኝ ለእናንተም እንደሚገባችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እንኳን ለበዓለ መስቀሉ በሰላም አደረሰን አደረሳችሁ። እትነሣእ ወአዐውድ ሀገረ፣ ተነስቼ ሀገር ለሀገር እዞራለሁ። ወውስተ ምሥያጣት፣ ገበያ ለገበያ እዞራለሁ። ወውስተ መርዓ ከጠየቅኳቸው ሰዎች ትንሽ እልፍ ብዬ ይእተ ጊዜ ያን ጊዜ ረከብኩ ዘኀሠሠት ነፍስየ፣ ልቡናዬ የፈለገችውን የተመኘሁትን ነገር አገኘሁ ይላል ጠቢቡ ሰሎሞን በመኃልየ መኃልይ መጽሐፉ ምዕራፍ 3 ቁጥር 1 ላይ ጀምሮ ፍለጋ፣ መሻት፣ መመኘት ምን እንደሆነ ከዘመነ ብሉይ ወደ ዘመነ ሐዲስ፣ ከዘመነ ሐዲስ ወደ ዘመነ ሊቃውንት በመሸጋገር የሚፈለገውንና የሚገኘውን ምስጢር በመንፈስ ቅዱስ ተገልጾለት አስቀድሞ ተናግሮ እስራኤል በፋርስ ሀገር ሲኖሩ ተሰደው ነበርና የሄዱ ተማርከው መመለሳቸውን እየተመኙ ነፍሴ የወደደችውን ሚጠትን መመለስን 70 ዘመን ስዞር ስፈልግ ስጠይቅ ኖርኩኝ ይላል። ሁለተኛው 5500 ዘመን ሰላም ጠፍቶ ዘመኑ የፍዳ የኩነኔ ዘመን ተብሎ ዓመተ ፍዳ ዓመተ ኩነኔ እየተባለ ሲጠራ ከአዳምና ከሔዋን ጀምሮ መድኃኔ ዓለም ክርስቶስ እስከ ተጸነሰበት፣ እስከ ተወለደበት፣ እስከ ተሰቀለበት ድረስ የሚፈለግ ፍለጋ ነበረ። ይሄውም ሳጥናኤል ዲያብሎስ ዓለምን በቅኝ ግዛት ስለሚገዛው ነፃነት ይፈለግ ነበረ። አባቶቻችን ነቢያት ነፃነትን ሲፈልጉ ኖሩ ይላል። 5500 ዘመን ሰላም አልነበረምና ሰላም ጠፍቶ ሰላም ሲፈለግ ነበረ ይላል። ፍቅር ጠፍቶ ፍቅር ይፈለግ ነበር ይላል። ሕይወት ጠፍቶ ሕይወት ይፈለግ ነበረ ይላል ጠቢቡ ሰሎሞን። አዲያ መጨረሻው 5500 ዘመን ሲፈጸም ንስቲተ ኀሊፍየ ጥቂት ይላታል። ይችን 5500 ዘመን ንስቲተ ትንሽ እልፍ ብዬ ይላታል። ባለቤቱ መድኃኔ ዓለም ክርስቶስም ለአዳምና ለሔዋን መስቀሉን ሲነግራቸው ስለ መስቀሉ የነገራቸው በሐሙስ ዕለት ወመንፈቃ ለዕለት ትወለድ እምወለተ ወለትከ 5 ቀን ተኩል ሲፈጸም ብሎ የ5500 ዘመን በ5 ቀን ተኩል ነው ትንሽ አድርጎ የቆጠረውና በመስቀልየ ወበሞትየ እትቤዘወከ፣ በመስቀሌ በሞቴ አድንሃለሁ እንዳለው ሁሉ ይቺ 5500 ዘመን ንስቲት ትባላለች፣ ጥቂት ናት። ለምን? ኋላ በመንግሥተ ሰማያት ያለው የሕይወት ዘመን፣ የሰላም ዘመን፣ የፍቅር ዘመን ብዙ ስለሆነ የዚህን ዓለም ዘመን አጭር ይሉታል መጻሕፍት። ጥቂት እልፍ ብዬ ይእተ ጊዜ ረከብኩ ዘኀሠሠት ነፍስየ፣ 5500 ዘመን ካለፍኩ በኋላ ነፍሴ የወደደችውን፣ ነፍሴ የተመኘችውን፣ ልቡናዬ የተመኘችውን የክርስቶስን በመስቀል ላይ ውሎ የገለጠውን ፍቅሩን እሱ ሙቶ እኔን አዳነኝ፣ እሱ ተሰቅሎ እኔን ከፍዳ ነፃ አደረገኝ፣ እሱ ተቀብሮ እኔን ከግበ ኃጢአት ከኃጢአት መቃብር ከተቀበርኩበት መቃብር አወጣኝ። እሱ ተነስቶ እኔን ለትንሣኤ ዘጉባኤ ባለቤት ሐይው ከመ መላእክትን እንዳገኝ አደረገኝ ይላልና ዛሬ የምናከብረው በዓላችን በፍለጋ የተገኘው የመስቀል በዓል ነው። ማን ይንገር የነበር ማን ያርዳ የቀበር እንዲሉ ኪራኮስ ከቀባሪዎቹ ወገን ስለነበረ ለእሌኒ ያረዳት እሱ ነው። መርዶ፣ የመስቀል መርዶ። ይህ በዓል ከቀባሪዎቹ የልጅ ልጅ ወገን ኪራኮስ ለእሌኒ የመስቀሉን መርዶ ያረዳበት፣ የተቀበረበትን ቦታ ያመለከተበት ስለሆነ ማን ነው ቀባሪው? ማን ነው የቀበረው ሲባል ባጭሩ የክርስቶስ ጠላቶች አይሁድ ናቸው። ባጭሩ ለምን ቀበሩት? ታምር ስላደረገ። ታምር ስላደረገ ይጠላል፣ ይወደዳል። በጎ ነገር የማይወድ በጎ ነገር አይወድም። ታሪክ እንዲቀበር የሚፈልግ ሰው ታሪክን ሲቀብር፣ ዜናን ሲቀብር፣ ሰውን ሲቀብር፣ ሀገርን ሲቀብር አይመስለውም። መስቀል እኮ የተቀበረ የክርስቶስን አዳኝ ቤዛነት ሙሉ በሙሉ ለመሰወር ተብሎ ነው መስቀል የተቀበረ። ታሪክም አሁን አንቅበር፣ ትውልዱ ታሪክ ቀባሪ አንሁን፣ ሀገር ቀባሪ አንሁን። የነበረውን መስቀልን ብቻ አይደለም የቀበሩ፣ ወገብረ ሰላመ በደመ መስቀሉ እንዳለው ሐዋርያ በመስቀሉ ሰላምን አደረገ ያለውን የመስቀሉን ሰላም አብረው ቀበሩት። ዘረሰዮሙ አሐደ ለክልኤሆሙ፣ ሁለቱን አንድ አደረገ የሚለውን የተዋህዶውን፣ የሰውን፣ የእግዚአብሔርን፣ የነፍስን፣ የስጋን፣ የሕዝብን፣ የአሕዛብን፣ የመላእክትን አንድነት አብረው ነው የቀበሩት። ይህ ሁሉ የተፈታ በመስቀል ስለሆነ በዓለም የነበረው ችግር የተፈታ በመስቀል ነው። መስቀል ችግር ፈች ነው። አሁንም የሚጠይቅ አለ። ቅድም ወንድሞቻችን እህቶቻችን ጥሩ ዝማሬ አቅርበዋል። በእውነቱ አስጠኛቸውንም እግዚአብሔር ይስጥልን፣ እናመሰግናለን። ትቤሎ እሌኒ ለመልአክ፣ እሌኒ መልአኩን እንዲህ አለችው ይላል። እየጨረስኩ ነው። ንግረኒ በእንተ መስቀሉ ለክርስቶስ፣ ስለ ክርስቶስ መስቀል እባክህ ንገረኝ። ተስእሎ እምእሌኒ ይላል። ከእሌኒ የቀረበ ጥያቄ፣ ተሰጥኦ እመልአክ፣ ከመልአኩ የተመለሰ መልስ። እጹብ ነገሩ በእንተ መስቀሉ። ይገርምሻል ቅድስት እሌኒ፣ የመስቀሉ ነገር እኮ በጣም ድንቅ ነው። እንዘ ሀሎ ወልድ ውስተ ሕፅነ አቡሁ ንሕነ ማኅበረ መላእክት ወጠነ ተናግሮ በእንተ ውእቱ ዕፀ መስቀል ክቡር። ወልድ በአባቱ ቀኝ በአባቱ ሪና ሳለ እኛ ማኅበረ መላእክት ወጠነ ተናግሮ መነጋገር ጀምረን ነበረ። ጀምረን እየተነጋገርንበት ነበረ እኮ። በሰማይ ጊዜ ተይዞለት፣ ስብሰባ ተይዞለት፣ አጀንዳ ተይዞለት እኛ ማኅበረ መላእክት
እናማት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑልና ገናና ፈጣሪያችን እግዚአብሔር ከጠዋት ከጀመርንበት አንስቶ እስካሁን ድረስ በረድኤትህ በፍቅርህ ስላልተለየህን አገልግሎታችንን ስላሳመርክልን ስላጣፈጥክልን እናመሰግንሃለን። ክብር ምስጋና ውዳሴ ላንተ ይሁንልን። አሁንም ደግሞ ቀሪውን ጊዜ እንድትባርክልን በሰላም እንዲያስጀመርክን በሰላም እንድታስፈጽመን ፈቃድህ ይሁንልን። የተወደዳችሁ አባቶች፣ የተወደዱ ከክቡር ከንቲባችን ጀምሮ ሁላችሁም የመንግስት አካላት፣ ከክቡር ስራ አስኪያጃችን ጀምሮ የሀገረ ስብከቱ የወረዳው ሊቀ ካህናት፣ ሰራተኞች፣ ሊቃውንቱ፣ ክቡር ሊቀ ሊቃውንት ጀምሮ ሁላችሁ የአብነት መምህራን፣ ሁላችሁም የአድባራቱ የገዳማቱ አስተዳዳሪዎች፣ ሊቃውንቱ፣ ደቀ መዛሙርቱ፣ ምዕመናን፣ ወንዶችም ሴቶችም ሕፃናትም የጸጥታ አካላትም ሁላችሁም በዚህ አደባባይ የምትገኙ ሁሉ በልዑል እግዚአብሔር ስም እንደምን አረፈዳችሁ እላለሁ። በድጋሜ እንኳን አደረሳችሁ። እዚህ ዓመት ያደረሰን ጌታ የሚቀጥለውን ዓመት ደግሞ በሰላም እንድንደርስ ጥበቃው እንዳይለየን ፈቃዱ ይሁንልን። በመስቀሉ ወበቃሉ አዕበዮሙ ለአበዊነ፣ በመስቀሉ በቃሉም አባቶቻችንን ከፍ ከፍ አደረጋቸው ይላል ቅዱስ ያሬድ በድጓው። እና አሁንም አባቶቻችንን በመስቀሉ ከፍ ከፍ ያደረገ፣ በቃሉ ያስጌጣቸው፣ በቃሉ አስተዋይ ልቡናን ያደላቸው አምላካችን መድኃኔ ዓለም ኢየሱስ ክርስቶስ የተመሰገነ ይሁን። በመስቀሉ ወበቃሉ በቅዱስ ወንጌሉ ዓለም የዳነው እዚህ ላይ በተጠቀሱት በእነዚህ በሁለቱ ኃይለ ቃላት በተገለጠው ምስጢር ነው። በመስቀሉ ሲል አጠቃላይ መከራውን ከስደቱ ጀምሮ ያለውን ስለኛ የተቀበለውን መከራ፣ በመጨረሻም ደግሞ በመስቀል ተሰቅሎ ያፈሰሰውን ደሙን፣ ሐሞት መጠጣቱን፣ በክቡር አካሉ ላይ ምራቅ እየተተፋበት ጎኑ በጦር እየተወጋ ያደረገውን ሁሉ እስከ ትንሣኤው ያለውን የሚያዘክር ነው። ወበቃሉ ደግሞ 3 ዓመት ከ3 ወር የተናገረውን ደርስበት ዓመት ያደርግልን እግዚአብሔር። መድኃኔ ዓለም ኢየሱስ ክርስቶስ በኃይለ መስቀሉ ይጠብቃችሁ። በደህና እንደጀመርን በደህና እንዲያስፈጽመን ፈቃዱ ይሁንልን። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ
ዝንቱ መስቀል ሕይወተ
ቅዱስ መስቀሉንም ሸሽገው ቢሰውሩ አልቻሉም ሊያጠፉት ምን
በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰላም
ሁሉም ነገር ሆነ፣ ሁሉም ነገር ሆነ በግሸን መስቀልዬ፣ መስቀልዬ፣ አበባ ነው አበባ፣ አበባ፣ አበባ ነው አበባ፣ አበባ፣ ኢትዮጵያ ሀገሬ መጠሪያ ክብሬ፣ ኢትዮጵያ፣ ኢትዮጵያ ሀገሬ መጠሪያ ክብሬ፣ ኢትዮጵያ ሀገሬ መጠሪያ